ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት የሸኽ ሰዓት ላይ ተገናኝተናል። በድጋሚ እንኳን አደረሰን እንኳን አደረሳችሁ። ታላቁ የረመዳን ወር በጣም እየተጠጋ ነው። እነዚህ የኸይር ቀናት ኢንሻአላህ ሳያልፉን ተጠቅመንባቸው እንድናልፍ ከወዲሁ ጥረት ማድረግ ያስፈልጋል። ያ ብቻ ሳይሆን አላህ እንዲያደርሰን ዱዓ ማድረግም ያስፈልጋል። ባለፈው ሳምንትም ከእሱ ጋር ተያያዥ ነገሮችን ስናነሳሳ ቆይተን ነበር። ሸህ እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
ቤተሰብ ሰላም ነው?
አልሐምዱሊላህ።
ጀማው ሁሉ ደህና ነው? መርሐባ ሁሴኑ።
ምን አዲስ ነገር አለ ኡስታዝ?
አዲስ ነገር ያው ተበቀደመው ርዕስ ጋር ተያያዘ ነው። ያው የባህሪ ፍሬን ቀየር ማድረግ ያስፈልጋል።
የባህሪ ፍሬን
ቀየር ማድረግ።
ዱዓቶቻችን የባህሪ ማርሽ ማለት ነው።
ነው። የባህሪ ማርሽ ነው የምንቀይረው።
ማርሽ እንቀይራለን። እሺ።
ቀየር ቢያደርጉ የተሻለ ነው። ምክንያቱም ልምድና ተሞክሮ ተስታሁንም ብዙ ይማራሉ ብዬ አስባለሁ። እንደው ጥላቻን ተማትረፍ ልጅነት ነው ግድ የለም የሚባልበት ጊዜ አለ። ሁልጊዜ ተበሳጭቶ ሆኖ ተብሎ የሚታለፍበት ሁልጊዜ መበሳጨት የለብንም። ስለዚህ እንዲያው ለሁሉ ክፉንም በጎንም አቅፈው ነብያቶች እንዲያደርጉት እየደበደቧቸው اللهم اغفر لقومي فإنهم لا يعلمون፣ አላህ ሆይ ስላላወቁ ነው የደበደቡኝ ይቅር በላቸው ይሉ ነበር። شوف እና ዲዕዋ አደረገና ጡፈይል ብኑ አሚር እምቢ አሉ የደውስ ሰዎች። ነብዩ ዲዕዋ ላረግ ነው ከራማ ዱዓ አድርጉልኝ አላቸው። አረጉለት። ሂድ ዲዕዋ አድርግ አሉት። ሂዶ ሲጠራቸው ጋብ ነው ያሉት። ዘፍንልና ብለው ሲያስቡ قل لا إله إلا الله ብለው ሲላቸው ተናደደና መልሶ መጣ።
አፎን ሸህ ግን ጡፈይል እኮ የመጀመሪያ ታሪኩን በደንብ ማወቅ አለብን አይደል? በጣም ታዋቂ ነበር።
በዚሁ ርዕስ ተሰርቷልና ወዛ እናየዋለን።
እና አሃ ነው እንዴ? ተማም።
በሀያቱ ሰሃባ ርዕስ ተሰርቷል።
Okay። እና አሃ የእርሶ ፕሮግራም ላይ።
አዎ።
ተማም። እንደው ግን ለኸሚስ ተመልካቾች
ሙሉ ታሪኩ ይመጣል አሁን ሰሞኑን በዚሁ እና የጡፈይል ታሪክ ማለት ነው።
ተማም። እሺ።
እና የደውስን ሰዎች አላህ
በጣም ታሪኩ ስለሚመስለኝ
ጎሳዎቹን ማለት ነው።
ጎሳዎችን በቃ እንደ አድና እንደ ሰሙድ እንዲያደርጋቸው በላ እንዲዋርድባቸው ዱዓ አድርጉባቸው አለ። እና እንደዛ ያደርጋሉ ብዬ ዱዓ ሳረግ አለ ነብዩ ረሕማ اللهم اهد دوسا፣ አላህ ሆይ የደውስን ህዝቦች ሂዳያ ስጣቸው አሉ። በል ሂድ اذهب فادعهم وارفق بهم አሉ፣ እዘንላቸው አሉት። መጣሁ ዲዕዋ አረኩ። ወደ 70 ወይም 80 ትዝ ያላነሱ አባላት አገኘሁ። አቡ ሁረይራም አንዱ ናቸው። እና ስለዚህ ሪፍቅ ያስፈልጋል፣
ሀዘን አዘኔታ ወይ
ሀዘን ያስፈልጋል። ታዲያስ ሰውዬው እኔ የጠላሁትን ሰው ነብዩ ጠልተውታል ብዬ የቂልነት ነው። እኔ ልጠላው ትችላለህ፣ አንተ ልጠላው ትችላለህ። አንተ የጠላኸውን ሰው ሁሉ አላህ የጠላዋል ብለህ ማሰብ ምኑን አውቀኸው? ለጀነት ፈጥኖት ሊሆን ይችላል። በኻቲማ ነገር ቀርበን ይችላል። በቃ እኔ ተጠላሁት ሁሉም ጠልቶታል ብሎ መገመት ነቢያቶችም አላደረጉትም። ስለዚህ ባንቆጣና ባንራገም ነቢያችን እኮ ሰላቱ ወሰላሙ አለይህ አንድ ወር ነው ቁኑት የቀሩት እና ለይሰ ለከ ሚነል አምሪ ብሎ አበራባቸው። የአደጋ ምልክት ነው፣ ክልከላ ነው ይሄ። አቁም አላቸው። ለምን ነው እንዲህ አላቸው? አላህ ከሚረገሙ ሰዎች ውስጥ የጀነት የታጩ ሰዎች ነበሩ። ሂዲያ ተነገ ከነገ ወዲያ ነገ ተነገ ወዲያ የሚመጡ
በሂደት የሚመጡ ሰዎች
اللهم فلان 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 እያሉ ነበር መተራገም። አይ በቃ ስለዚህ ዛሬ የምንረግማቸው ሰዎች እናንተን እሱንም ጀነት ሊቀርቡ ይችላሉ። ነብዩን እንኳ አትራገም አላቸው። ከዛ በኋላ በወህይ ተጠቁሟቸው ተነግሯቸው በኩፍር ነው የሚሞተው አይመለስም የተባለን ሰው ብቻ ነው ነብዩ የሚራገሙት። ማረጋገጫ ተሰጥቷቸው በኩፍር በሞቱ በሽርክ በሞቱን የማናውቀውን ሰው ለምን እንረገዋለን? እንጠለዋለን። ምናልባት እኮ አላህ ሊወደው ይችላል። የዛሬው ስራው አዎ ላይወደው ይችላል። ነገ ጧት ሊያመጣው ይችላል። እየመጡ አይደል እንዴ? አልሰማህም መሰለኝ።
ብዙ እየመጡ ነው እንጂ።
እና ሰሉ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ሐሰን ምን ይላሉ? የምናገረው ነገር በስታላህ ውጤት ያመጣል አያመጣም ሳል አልናገርም። ሐሰን በስሪ።
ሐሰን አልበስሪ።
የምቆጣበትም ነገር ይሄ ነገር ያዋጣል ያተርፈኛል አያተርፈኝም ብዬ ሳላስብ ምንም ነገር አልሰራም።
ሀታ የሚታይም ነገር ቢሆን የሚሰማም ነገር ቢሆን ما ضربت ببصري ولا نطقت بلساني በአይኔ የማይቼ አላውቅ፣ በምላሴም ተናግሬ አላውቅ። ولا بطشت بيدي በእጀም ሰርቼ አላውቅ፣ ጽፌም ወለም አንስቼም ሰጥቼም አላውቅ። ولا نهضت على قدمي በእግሬም ረመድ ረመድ ብዬ ሄጄ አላውቅም። حتى أنظر على طاعة أو على معصية የምናገረው ወንጀል ነው፣ የምሄደው ወደ ወንጀል ቦታ ነው ብዬ እያየሁት ያለው ምንድን ነው ብዬ ሳላይ ሳልመዝን አላይምም አልሰራምም። فإن كانت طاعة تقدمت አሉ፣ እገፋበታለሁ ጥሩ ነገር ከሆነ። وإن كانت معصية تأخرت። አይጀብ ጉድ ነው። እናም ما خطوت ይላሉ መሐመድ ብኑ ፉደይል አልበለኺ منذ 40 سنة خطوة لغير الله عز وجل አላህ ወደሚጠላው ቦታ 40 ዓመቴ
ረግጬ አላውቅም። ይገርም ነው።
مما من الله علي ይህን ያክል ዓመቴ ሰው አምቼ አላውቅም። ይህን ያክል ዓመቴ ሰው ተሳድቤ አላውቅም ሲሉ ያምርባቸው ነበረ። እናም አቡዘር ما حملت الأرض وما ظلت السماء ሰማይ አላስጠለለችም፣ መሬት አልተሸከመችም እንደ አቡዘር ያለ የተባለው ሶሃባ። እና አቡዘር አንድ ቀን قام عند الكعبة ካዕባው ስር ቆመና فقال ብሎ አለ፣ ألا من عرفني فقد عرفني የምታቁኛላችሁ አለ። ومن لم يعرفني እንደ አጋጣሚ የማያቀኝ ካለ فأنا أبو ذر አለ። የምታቁኝም ታቁኛላችሁ፣ አመሰግናለሁ። የማታቁኝም ካላችሁ እኔ አቡዘር ነኝ አለ። እሽ ተዛዝ هلموا إلى أخ ناصح ጊዜው መስዋዕት የሚመክራችሁ ወንድም ስታገኙ ሲጠጋ ጠጋ በሉ። ناصح شفيق ተጨንቆ ለእናንተ መዲያን አስቦ ተጨንቆ የሚመክራችሁ ወንድም ስታገኙ شفيق عليكم። እንዲህ ያለ ጠሪ ማጣት የቲምነት ነው። አሁን እንዲህ ብሎ ተጣርቶ ማን ነው እንደው የማይከተለው? ማን ነው የሚያንጓጥጠው? ትታስብለት እኮ ሰው ባህሪው ነው እኮ። እንኳን ሰው ከብትም ታስብክለት ይከተላል። ሀታ ከብት ተመታኸው ግን ይወጋሃል፣ ገደል ይዶልሃል። እንስሳ እንኳን ሰው ይቆጣል። እናም ፈጅተማዕ ናሱ ጠጋ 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 አሉ ሐውሎ ፈቃለ እጅዓሉ ዱንያ ይችን አዱንያን መጅልሰይን ለሁለት አርጓት። መጅልሰን ፊ ጦላቢ ዱንያ ግማሹን ጊዜያችሁን ዱንያን ፈልጉበት። አዎ ዱንያን ፈልጉበት። ወመጅልሰን ከፊሉን ደግሞ ፊ ጦለቢል አኺራ አኼራን ፈልጉበት። ወሳሊሱ ተዚህ ውጭ ያለው ጊዜያችሁ የምታባክኑበት ነገር ካለ የዱሩ ወላ የንፈዑ ምንም አይጠቅማችሁም፣
እንደውም ይጎዳችኋል።
የሚጎዳችሁ ነው። ወጀዐሉ ልከላመ ከሊመተይን ቃላችሁንም ሁለት አድርጉት፣ ሁለት አይነት ተናገሩ። ከሊመተን ናፊዓተን ፊ አምሪ ዱንያኩም በዱንያ የሚጠቅም ምን ሽጠን ምን ገዝተን ምን እንሽጥ ማለት ነው። ስለ ዱንያ ምን ያተርፋል ምን ብለ ብናወራ፣ ይሄ ስለ ስራ ብናወራ ይሄ ይጠቅማል። አንዱ ይሄ ነው አሉ። ሌላው ደግሞ እነ እከሌ ተጣልተዋል መቼ እናስታርቃቸው፣ እነ እከሌ ተቸግረዋል መቼ እንርዳቸው፣ እነ እከሌ ታሟል መቼ እንየው። ይሄ ማሻአላህ ነው። ለአንተ ክብሪት የሚገዛ ነገር፣ ወደ ኪስህ የሚገባ ነገር፣ ለአንተ የሚጠቅም ነገር ማውራት ምንም አይደለም። እሺ ከዚህ ውጭ አለሳ ፊ ጦለቢል ከዚህ ውስጥ ሶስተኛው ይጎዳችኋል እንጂ አይጠቅማችሁም። አጅብ اجعلوا الدنيا مجلسين كلمتين كلمة نافعة في أمر دنياكم وكلمة باقية في أمر آخرتكم ለአኼራ የሚቆያችሁ ወይም ለዱንያ የሚሆናችሁ ወጋው። والثالث ከዚህ ባሻገር ያለው يضر ولا ينفع ጥቅሙ እንጂ ጉዳቱ እንጂ ጥቅም የለው፣ ይጎዳቸዋል። ثم قال آه አሉ። እና እንግዲህ ያዘን ስሜት ነው። እና ቀተለኒ ገደለኝ አለ አቡዘር እኮ ነው።
ሀዘኔ እንደማለት።
ገደለኝ ምኑ? ቀተለኒ ሀሙ የውሚን ላ ኡድሪኩሁ፣ የማልደርስበት ዘመን ሀሳቡ ገደለኝ። በ6 ወር ዓመት ያስባል እሱ፣ ወርም እንደማይደርስ ሳምንት የማይደርስ ሰው ለወደፊቱ አትሰቡ ነው እኮ፣ አትጨነቅ። እና إن أملي ምኞቴ قد جاوز أجلي፣ ምኞቴ እድሜን አልፎ ሄደ። فقعدت عن عملي፣ መስራት ያለብኝን ነገር ሳልሰራ ውዝፉኝ የቀረሁ። እኔ 10 ዓመት እድሜ አቅድ ያለሁ እድሜ አይቀረኝ አንድ ዓመቱ ነው። እድሜን አልፎ ሄደ ምኞቴ። ለስራ እንቀዳደም እንነሳሳ ማለቱ ነው። እናም الفراغ والجد እረፍት ጊዜና والجد ሀብት መፍሰደቱን የሰው ልጅ መበላሻዎች ናቸው።
እረፍት ጊዜ ከሚለው ግን ሼህ ይሄ በጣም በስራ የማናሳልፈው ቢሆን ይሻላል። ምክንያቱም ከሰራን ማረፋችን ስለማይቀር አንዳንድ ጊዜ ትርፍ ጊዜ የሚባል አለ። ምንም አይነት ኃላፊነት ምናምን የሌለበት ማለት ነው። ወይ የትምህርት ኃላፊነት የለብንም፣ ወይ የቤተሰብ ኃላፊነት የለብንም። እንዲሁ በዋል ፈሰስ ነው የሚባለው።
በዋዛ ፈዛዛ የሚጠፋ ጊዜ።
እሱን ጊዜ ማለታቸው ነው አይደል?
እኛ ነን ያልነው እንጂ እረፍት የሚባል ጊዜ አለ። ለሰው ልጅ ሊያርፍ ተፈጥሯል ቀድሞ ሊሰራ እንጂ ቶሎ ስራ ቶሎ ቶሎ ስራ ስራ
ፈኢዛ ፈረግተ
የለም እኮ እረፍት ጊዜ። ግን ዝም ብለን እኛ የምንዘፈዘፍበት ጊዜ አለ። እረፍት ጊዜ ነው። ምን ሰለፎቹ እኮ ሷሊሆቹ ሰለፎቹ አጅብ እኮ ናቸው። ብዙ ጊዜ ተምግብ ምን ይመጣሉ መሰለህ? በሶና ሹርባ፣ ይሄ ምንድነው?
ቀለል ያለው ምግብ።
ሻሜት ተበጥብጦ የሚጠጣ ግብሰ እሱን ለምን ያንን በጥበጥ አድርገው ጠጡ አይደለም ወደ ቲላዋ፣ ወደ ሶላት፣ ወደ ኢባዳ፣ ወደ አዝካር ቆረስኩኝ፣ አጠቀስኩኝ፣ አላመጥኩኝ፣ ዋጥኩኝ። ይሄ ጊዜው እንዳይፈጅባቸው። አሁን እኮ አሁን እህቶቻችን፣ እናቶቻችን፣ እህቶቻችን በምን ተጠምደዋል?
ረስተውት ነው
ባለቤቶቻችን በምግብ ስራ እና በእኛ በመብላት እነሱ በመስራት። ሱብሃንአላህ።
ግን ልክ አይደለም እንዴ ሼህ? መብላታችን ጥሩ ጥሩ ነገር መብላታችን
አትብሉ ማለት አይደለም።
ጊዜ እንገልበልበታል።
ጊዜውን እንቆጥብለት፣ ቀለል እናርገው፣ ቀለል እናርገው፣ ቀለል እናርገው።
Fast food ተማም እረፍት ወተን እንመለስ ሼህ። የተወዳችሁ ተመልካቾቻችን አብራችሁን እንድትቆዩ በአክብሮት ጋብዘናል። ጠቃሚ ምክሮች እየተሻገሩ ነው ወደ እናንተ ተመልሰን እንመጣለን።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት እንግዲህ ቀደም ሲል አቡዘር አልጊፋሪን ኡስታዝ አንስተው ዋ ቁጭቴ የምመኘው በዛ እድሜ አጭር ነው ብሎ እንደው ወደፊት ሊመጣ የሚችለውን ነገር በሀሳብ ሲነግረን ነበረ እና ይህንን ተመስርቶ ሌሎችን ጉዳዮች እያነሳን ነበር። በተለይ ምግብ ላይ የምናጠፋቸውን ጊዜያት፣ እረፍታችሁን ታበዛላችሁ። እረፍት በጣም የምናበዛ ሰዎች ሆነናል። ለኢባዳ የምንሰጠው ጊዜ በጣም አጭር ነው። እንደውም ሰሓቦች ቀለል ያለ ምግብ ይወዱ ነበር። ሾርባን ይመስል በሶን ይመስል፣ በእነሱ ጊዜ በሶ ሌላ ስያሜ ሊኖረው ይችላል። ይህንን ይመስል ነበር። ግን በእኛ ጊዜ መቁረጡም አለ ማጣቀሱም አለ። ይሄ ነገር ቀነስ ብናደርግ ነው። መቼም ያው ረመዳን ነውና ለምግብ ሳይሆን ዝግጅት ማድረግ ያለብን ለኢባዳው ነው። ኡስታዝ ካቆሙበት ይቀጥላሉ
ኢንሻአላህ። እና መንቀየደ ሀያተሁ በተቅዋ ልጓም ህይወቱን አስሮ የያዘ ሰው በዱንያም በአኼራ አላህ ነጃ ያወጣዋል። ነጃ የሚወጣው እሱ ብቻ ነው። ተቅዋ ልጓም ሊኖረን ይገባል። ለምንናገረው ለምንሰራውም ተቅዋ የሚባል ልጓም እንግዲህ እኮ በተለጎመች ፈረስ የፈለገው ሳር ብታቀርበት አበላም። ለምን መብላት እየፈለገች እኮ ነው። መናገር ተናደን መናገር እየፈለግን እንትወ ውስጥ በተቅዋ ልጓም እንለማመድ። መበቀል እየቻልን፣ መሳደብ እየቻልን፣ መናገር እየቻልን እስቲ እንትወው፣ አዎ ሸብረክ እንበል እና ይሄ የሰለፎቹ ስራ ነውና እስቲ ምናልባት ወደ ኋላ ቢመጣ
ሸብረክ እንበል።
ጀግና ማለት ብስጭቱን መቆጣጠር የሚችል
ብለዋል።
የብዙዎቻችን ደካማ ጎን ስለሆነ ነው።
እና ሌላው አውፍታ ፍታ ትልቅ ነገር ነው፣ ትልቅ ቦታ አለው። ወለይዕፉ ወለይስፈሑ በደልን ራሱ እርሱና አውፉ ብላችሁ ተላለፉ ይላል አላህ። አላ ቱሒቡን አትወዱም እንደ አይ የግፊረ ላሁ ለኩም ስራችሁን ታውቃላችሁ፣ ምህረት እንዲያደርግላችሁ የማይፈልጋለ ያለ ምህረት የማይፈልጋለ ምንፈልግ ከሆነ ዋጋ ያስከፍላል። ዋጋው ምንድን ነው? እኔ እናንተ ጠልተን አንጎዳም እኮ መስሎን ዝም ብለን ነው እንጂ ጠልቶ የሚጎዳው ጌታ እንዲምረን ከፈለግን ይህን ተቃቀውን ነገር እንትወው። ሰርቦሃል፣ አምቶሃል፣ በድሎሃል፣ አውፍ በለው። ያን ነገር አውፍ እንዲልህ፣ ያን ነገር አውፍ እንዲልሽ የተናገርከው ነገር አለ፣ የሰራኸው ነገር አለ። አንተና አላህ ትተዋውቃላችሁ። ያን ነገር ምህረት የምንፈልግለት ከሆነ አዎ ለዛ ዋጋ እንክፈል፣ ይቅርታ እናድርግ። ምነው አየግፊር ላሁ ለኩም አላህ ምህረት እንዲያደርግላችሁ እንዲምራችሁ አትፈልጉም እንዴ? እለፉ ይላል።
ይሄ ምናልባት ሸህ ሙስጣህን በሚመለከት የወረደ የቁርአን አንቀጽ ነው አይደለ? የመልክተኛውን ተወዳጅ ባለቤት እናታችንን አይሻ ረዲየላሁ ዐንሃ በዚህ በሐዲስ አልኢፍክ ስሟን ካጠፉ ሰዎች አንዱ በጣም ጉዳዩን ልክ እንደ ዛሬ social media ማለት ነው አይደል? ቃላ ፊክራ በጣም ብዙ ቦታ እንዲሰራጭ ያደረገ ሰው ነው።
አጡዘውት ነበር።
እና እሳቸው ነበሩ ደግሞ ቀለብ የሚሰፍሩለት አቡበክር ስዲቅ ነበሩ። ተቆጡ እና እንደውም ከዚህ በኋላ ምንም አንድ ጉርሻም ላልሰጠው ሲሉ አላህ ይህንን የቁርአን አንቀጽ እንዳወረደ ይነገራል። ግን ትንሽ እዚህ ጋር ቆም ብንል ደስ ይለኛል። ሁላችንም እኔ አሁን ራሴን personally እንደዛ ስለማስብ ነው። ምናልባት ልቆጣ እችላለሁ በአንድ ጉዳይ፣ ከተቆጣው ቶሎ አይተወኝም ሸህ። አንድ ወንድሜ ጋር ባለፈው ስናወራ ነበረ። እንደዚሁ አንድ የቁርአን አንቀጽ ተነስቶ እሱ ላይ discuss እያደረግን አንድ ሀሳብ አምጥቶ በጣም አስደነገጠኝ። እንዴ ዑመር ረዲየላሁ ዐንሁ ማዓነሁ ከዛ ሁሉ ሸጃዓቸው ጋር ከዛ ሁሉ ጀግንነታቸው ጋር እኮ አንድ የቁርአን አንቀጽ ሲሰሙ ማንነታቸውን ነበረ የሚተውት። አንተ ማን ሆነህ ነው የሚል ሀሳብ አንስቶ በጣም አስደንግጦኛል። ማለት አንዳንድ ጊዜ እንቆጣ ይሆናል እንደ ሰው ይቅርታ ልንባባል እንችላለን። ይቅርታ ደግሞ ታሪክን አይሽርም አይደል? ጠባሳው እኮ አይጠፋም። ስሜት ነው ማለት በዛ ሰዓት የጎዳኸኝ ነገር ምናምን ምናምን ስሜቱ እኮ አለ። ለጊዜው ያንን ለመተው ብሞክርም ማለት ነው። ልክ እንደኔ አይነት አሁን በጣም ይሄ ደካማ መሻሻል ያለበት ባህሪ ነው። ረመዳን ደግሞ ኢንሻአላህ ጥሩ አጋጣሚ ስለሚሆን ለመቀየር እንሞክራለን። ልክ እንደዚህ አይነት ተመሳሳይ ባህሪ ያለን ሰዎች እንዴት ነው ከዚህ ስሜት ከጉዳዩ በላይ መሆን የምንችለው?
በቁርአን መዳኘት አለብና ዑመር የሚዳኛቸው ማንም አያቆማቸው።
ምን እንለማመድ ነው?
ሺህ ሰው ቢሰበሰብ ዑመር አያቆሙም። አንድ ህፃን ልጅ አንድ አያ ተቀራበት በቃ ኸላስ ባሉበት ይቆማሉ። ነብዩ ያለፉ ጊዜና እኮ ማን አባቱ ነው ነብዩ ሞቱ የሚለው እገላለሁ ነበር።
ናም
እና አቡበክር ናቸው።
ቁርአንን አንቀጽ
ስለዚህ ቁርአን አንቀጽ ባሉበት ቀጣ።
ናም ሱብሃንአላህ።
እና
እንዲህ አይነት ማንነት መላበስ ያስፈልጋል።
ሰው በህግ አምላክ ሲባል ቆም የለም።
በአንድ ጊዜ ሊመጣ አይችልም።
ስለ ነገር ስንዝርም አይሄድም።
ሱብሃንአላህ።
መንግስትን ፈርቶ ፖሊስ ፈርቶ
አላህን የምትፈራው እኮ በምታውቀው ልክ ነው እኮ። ህግ የሚያውቅ ሰው በህግ ይዳኛል እኮ። አላህን የሚያውቅ ሰው በአላህ ይዳኛል። አላህን በጣም የሚያውቅ ሰው በቁርአን ይዳኛል። ነብዩን የሚያውቅ ሰው በሐዲስ በሱና ይዳኛል። የዛኑ ያክል ነው ዳኝነቱ የሚዳኘው። አንድ ታሪክ እንይዝህ።
መርሐባ።
ኢማሙ ማሊክ ረዲየላሁ ተዓላ አንሁ አንድ ሰው ድብድብ ድበድባቸው አላህን የማይፈራ ሰው በሆነ ፈትዋ ነው፣ ቂሷው ብዙ ነው። ፈትዋ ተናግረው ያንን ፈትዋ መናገራቸው ደበድባቸው ስብርብር አድርጎ ጣላቸው። ኢማሙ ማሊክ ነብዩ መስጂድ የሚያስቀሩ እድሜ ልካቸው ما بت ليلة إلا رأيته ነብዩን ሳላያቸው አድሬ አላቅም የሚሉ إجلالا لرسول الله ለነብዩ ሲሉ ለሐዲስ የሚሰጡት ክብር እኔ እናንተ ለቁርአን አንሰጠውም። ለሐዲስ የሚሰጡትን ክብር እኔ እናንተ ለቁርአን አንሰጠውም። እና እሳቸውን ሰባብሮ ሲጥላቸው ታዝለው ሄዱ። ራሳቸውን አያውቁም፣ ራሳቸው ስተዋል። በማግስቱ ሰዎች መጥተው ሲጠይቋቸው ትንሽ ተሽሏቸው ነበርና ሰውየው ተይዟል፣ ታስሯል፣ እየተፈለገ ነው አላ አይነት አለ አይደለም
ነገሯቸው።
ሲነግሯቸው ምን አሉ? እሳቸው ምን አሉ? አውፍ ብያለሁ አሉ። ለምን አሏቸው። ለምን أني جعلت ضاربي في حل አውፍ ብየዋለሁ። ለምን አውፍታ ፈልጋለሁና። وقد ضربت እኔ የተመታሁት እኮ ብትር በእኔ አልተጀመረም። فيما ضرب فيه محمد المنكدر እነ ሰዒድ ብኑ ሙሰየብ حتى ነቢያቶች ሳይቀሩ ተመተዋል። ولا خير فيمن لا يؤذى አዛ መሸከም የማይችል ሰው ኸይር የለውም። አዛ መሸከም መቻል አለ፣ ማለፍ መቻል አለ። ፈተና ነው፣ የጀነት ዋጋ ነው። في هذا الأمر በዚህ በዲን ጉዳይ ላይ وإني تخوفت أن أموت እኔ ትናንት ሞታለሁ ብዬ ሰግቼ ፈርቼ ነበረ። አውፍ ሳልለው ሞታለሁ ብዬ። ለምን አሉ ሱፍ ለምን አንድ ሰው ሶስት ልጆች ቢኖሩትና ሁለቱ መናጢ ቢሆኑ፣ ለጎረቤት የሚያስቸግሩ፣ ለሰፈር ሰው የሚያስቸግሩ ባለጌዎች ቢሆኑ፣ እነዛን ሰዎች ልጆች እየደበደበ ሰው ሁሉ እየደበደበ አባታቸውን እወድሃለሁ ቢለው ይመስልሃል? ልጅን ክፉ ልጅን እየደበደበ እወድሃለሁ ቢልህ ይገባሃል? እስቲ ወላጆች ተናገሩ፣ ተናገር። ያልወለደ አይገባው መቼም። መናጢ ልጅ አለህ፣ አላህ ሂዳያ ይስጥልህ፣ አላህ ያሽርልህ ሲሉህ ነው እንጂ ደስ የሚልህ ልጅህን እየደበደበ እየቀጠቀጠ እወድሃለሁ ቢልህ
በጭራሽ።
النبي أولى بالمؤمنين ከአንተም ከኔም፣ አንተ ለራስህ እኔም ለራስህ እሱም ለራሱ ከምናስበው በላይ ነብዩ ለእኔና ለአንተ ያስባሉ፣ ይጨነቃሉ። ቁመው አድረዋል፣ እግራቸው አብጧል ኡመቴ እያሉ። ታዲያ እኔ ስለጠላሁት ብቻ እሳቸው ይጠሉታል? ኡመታቸው ወይ እኔ መናጢ ነኝ ወይ እሱ መናጢ ወይ እሱ መናጢ ነው። አዎ ይሄ መናጢ ኡመታቸው ላኢላሃ ኢለላህ ሙሐመድ ረሱሉላህ እስካለ ድረስ እሳቸው ይጠሉታል። እኔ የነቢዩን ሸፋዓ ፈላጊ ነኝ አሉ። በእኔ ስበብ አንድ ሰው እሳት እንዲገባብኝ አልፈልግም።
ሱብሓነላህ።
አውፍ ሳትለው መጣህ አይደለም ቢሉኝ እሳየው መልቂያማ
ያ አላህ
የእሳቸውን ግንባር እንዴት አያለሁ? የሰው ልጅ ተደባርበህ አንተ አባቱን ታያለህ? መን አከለ ዘቢሐተና ወስተቅበለ ቂብለተ ፈሁወ ሙስሊም አሉ። እኔ እናንተ ስለጠላ ነው ነብዩ ጠልቷል። ሸፋ ፈላጊ ነኝ አሉ። ለእኔ ክፉ ቢሆን ለነብዩ ክፉ አይሆንም። እኔ ብጠላው እሳቸው ሊወዱት ይችላሉ፣ ኡመታቸው ነውና እሳቸውን ሸፋ ስለመፈልግ አሉ። ሹፍ النبي أولى بالمؤمنين ከማን من أنفسهم። እኔ ለራሴ እጨነቃለሁ ብዬ አስባለሁ። አንተም እሱም ይጨነቃል። ከእኔ የኔ ነፍስያ ወደ ወንጀል ትጠራኛለች፣ ያንተም እንደዛው። ነብዩ ግን ወደ ነጃት ይጠራሉ፣ ወደ ጀነት ይጠራሉ። እንዲያውም አንድ ልክ በምሳሌ ሲናገሩ ከኋላ መታጠቂያችሁን ይዣችሁ እየጎተትኳችሁ ጥልቅ ብላችሁ ሳትገቡብኛላችሁ ወንጀል ላይ ትወርቁብኛላችሁ፣ እኔ ለማዳን እየሞከርኩ አሉ ካላቸው ጭንቀት አኳያ። ስለዚህ የነቢን ሸፋ የምንፈልግ ከሆነ ምናልባት ይህንንም ደብድበን ይህንንም ገለን ያንንም ረግመን ያንንም ጠልተን እኔም ብቻ ይወዱኛል ብለን እንጃ ወላሂ አለም። እንዲህ አንዳንድ ጊዜ እኮ አንዳንድ አባባል አለ እኮ፣ ኧረ ይሄ ባለጌ ልጅ እንደው ታባቱ ጋር ሊያነካካኝ ሊያጣላኝ ተብሎም ይታለፋል። ይሄ ኡመት ካለ ከነቢዩ ጋር ያጣላ። ይሄ አንተና እኔ የምንንቀው ምናልባት የውመል ቂያማ ሸፋው ለሱ ከሆነስ እስከዚህ ድረስ ነበሩ። እናም ስለዚህ አረቅ ራቅ ብለን ብናስብ፣ ተፈኩር ብናረግ፣ ተፈኩር ቆም ብለን ብናስብ፣ እኔ የጠላሁትን ሁሉ አላህ ይጠላል፣ እኔ የወደድኩትን ሁሉ አላህ ይወዳል ብለን ይሄ ቅዱስ ባናረግ፣ መጀመሪያ ቅድም አቡበክር ሲዲቅ ከኔ ጋር ሰይጣን ነው ያለ፣ ሰይጣን ያሳስተኛልና ተጠንቀቁኝ አሉ። ከኔ ጋር ወህይ የለም፣ ከኔ ጋር መላኢካ የለም፣ ከኔ ጋር ያለው ሰይጣን ነው አሉ። ሁላችንም ዳኢዎች፣ ኢማሞች ይህን እንሰብ። መቼም ከኔ ጋር ሰይጣን የለም የሚል ሰው ካለ ውሸታም ነው፣ ወላሂ ውሸታም ነው።
ምነው ነቢያችን ሰለላሁ ዐለይሂ ወሰለም ሀታ ነቢያቶች ሁሉ ቀሪን አላቸው። የሰለመለት ነቢይ የለም። የእኛ ነቢይ ብቻ ናቸው። ሁላቸውም ያ ቀሪና እየጎተጎታቸው አሸንፈውት አንበርክከውት ሳያሸንፋቸው አምልጠውታል። ስለዚህ ሁሉም ቀሪን አለበት። በልበል የሚል፣ የሚገፋፋን፣ የሚያጋግለን፣ የሚያሟሙቀን በቃ ማን እንደሆነ ቆም ብለን ብናስብ በዚህ ጉዳይ ላይ እናንተ ብትጨምሩበት የተሻለ ይመስለኛል።
ይህ ኸይር ነው። በየመስጂዱ ያለውን ይሄ አንዱ ተነስቶ አንድ ነገር በተናገረ ቁጥር ያኛውን ሰውዬ አብርዶ እንደማቆም ሌላኛው ሰውዬ ለሱ ምላሽ በመስጠት group ይፈጠራል። እንግዲህ ብዙ ጊዜ የምናየው ነገር ይሄ ነው። መስጂዶች አካባቢ የምናየው ለምንድን ነው መስጂዶችን የምንጠቅሰው? ሌላ ቦታ ቢሆን ያን ያህል አይጋጋልም ነገሩ። ውጭ ሲሆን ምናምን ሲሆን ነገሮች በጣም ይቀዘቅዛሉ። እዚህ ጋር እያስተማረ ያለው ሰውዬ የአንደኛውን ቡድን ደካማ ጎን ለመጥቀስ በመፈለግ እንጂ ቁርአንና ሐዲስም ይሄንኑ ጉዳይ ያጋግልልኛል፣ ያበጅልኛል ብሎ የሚያስበውን ነው የሚጠቅሰው። ያኛውም ለዚህኛው ምላሽ የሚጠቅሰው ከቁርአንና ከሐዲስ ነው። በጣም በሚያሳዝን ሁኔታ በዚህ መሀል ኡማው እየተከፋፈለ ሄደ። ማን ነው በልበል የሚለው? ቀደም ሲል ባለፈው ሳምንት አንስተነው ነበር። አቡበከር ሲዲቅ ራሳቸው ለረሱል ሰለላሁ ዐለይሂ ወሰለም ወሕይ ይወርድላቸዋል፣ መላይካ ይመጣላቸዋል። እኔ ግን ሸይጧን ነው ከኔ ጋር ያለው መልሱኝ ብሎ ብሏል። እዚህ ጋር ግን እኛ ተው ብለህ ባልከው ቁጥር እየባሰ እየጋለ እየጋለ ሊመጣው እና አሁንም ቢሆን ይህንን ነገር ቆም ብለን ልናስብ ይገባል። በተለይ ዳዒዎች፣ በተለይ ኢማሞች፣ በተለይ መሻይኾች እኛ ለመምከር አይደለም አቅም ኖሮን እናንተን ገስጸን መስመር ለማስያዝ ወይ ተው በማለት ተውታላችሁ ለማለት አይደለም። ቢሆንም መመካከር ማስታወስ ተገቢ ነው። ለአንድ ሸኽ ህፃን ልጅም ቢሆን የቁርአን አንቀጽ ከጠቀሰ ዑመር መለስ ሲሉ ነበር ብሏል ቀደም ሲል ሸህ መሐመድ ኢብራሂም። አሁንም ቢሆን መለስ ማለቱ ቡድን ፈጥሮ አንዱን ከአንዱ ጋር ለማጋጋል ረመዳን አካባቢ ሲመጣ እንደነዚህ አይነት ነገሮች በጣም ስለሚበዙ ነውና አደራችንን አደራችንን ለማለት ያህል ነው።
ጀዛከላሁ ኸይር። እንግዲህ ከጸብ፣ ከንትርክ እንደዚሁም ደግሞ ከማግለል ይልቅ የፍቅር በጣም የማቀፍ የጀማዓ ታሪካችን ይበልጣል አይደል? በእስልምና ውስጥ እኒህ ነገሮች ናቸው በጣም ብዙ ድርሳን እንዳላቸው ማስተዋል የምንችለው። አልፎ አልፎ በታሪክ አጋጣሚ የሰማናቸው የንትርክ አጋጣሚዎች ሊኖሩ ይችላሉ። የመወዛገብ ሁኔታዎች ሊኖሩ ይችላሉ። እነሱም ቢሆኑ ዝም ብለው አልመጡም። ከና አፈታት ስልቱና አደቡ ጭምር ነው የመጡት እና ጉዳዩን እንግዲህ ተከታይ ሁልጊዜም ለመሪዎቹ መተው ያለበትን ነገር መተው ነው ያለበት። አሁን እሱ እኮ ራሱ ሌላ እኮ ፈተናችን እኮ እሱ ነው ሲሉ መእሙሙ ኢማሙን ካልመራው እያለ አይደል እንዴ?
ተከታዩ
ኢማም መሆን አለብኝ እያለ ነው። በዛው ልክ ደግሞ ኢማሞች መእሙሞችን የሚመሩበትን አደብ የሚመሩበትን ደግሞ እስላማዊ ስርዓት ማስተማር ያስፈልጋል እና ይሄ በመናበብ የሚመጣ ነገር ነው ብለን ነው የምናምነው። በጣም ቀልብ የሚሰብር ነገር ነው በየቦታው የምንሰማው የምናየው ነገር። ሸኽንም በጣም
የሚያስቆጣቸው ይሄ ነው። በስሜት የምንሰራቸው ስራዎች ና ቀጥል።
So በተቻለ መጠን የፍቅር ታሪካችን ይበልጣል፣ የአንድነት ታሪካችን ይበልጣል። መቼ ነው ታዲያ ወደ ህብረት የምንመጣው? መቼ ነው አንድ መሆን የምንጀምረው? ደግሞ አጀልህንም አታውቀውም እኮ አይደል? ቅድም አባዘር ሲናገሩ ወይም አሉ እንደተባለው ማለት ነው። ተክጢጥ የምናደርገው ብዙ ነው። ጠብዓን ለህይወት አስፈላጊ ነገር ነው እቅድ ምናምን። ግን እንዴት ሰው ሴራ ያቅዳል ወንድሙ ላይ በተለይ እንዲህ አድርጌ በዚህ አዳክሜው ኢላ አኺሪሂና እንዲህ አይነት ነገሮች
አሳልፎ መስጠት ለሌላ አካል
ናም አሳልፎ መስጠት በቃ ብዙ ነው።
እንዲታሰር
በጣም ብዙ የጥላቻ ነገሮች ሊነሱ ይችላሉ። እዚህ አስፈላጊ ናቸው ብለን አናምንም። የፍቅር ታሪካችን ይበልጣል። ለልጆቻችን የምናወርሰው ምንድን ነው? ይህንኑ ጥላቻ ነው ትተንላቸው የምንሄደው። ይህንኑ መለያየት፣ ይህንኑ መቧደን ነው ለእነሱ አስረክበን የምንሄደው የሚለው በጣም አሳሳቢ ነው። የመስጊዶች ከባቢ ከእንዲህ አይነት ነገር በጭራሽ እንደው በጣም የጸዳ ነው መሆን ያለበት። ሰው ሰላም ሲፈልግ ነው መስጊድ መሄድ የነበረበት። አሁን እኮ ሰው ሰላም ሲፈልግ ከመስጊድ እየወጣ ነው። ሊያኖ የመሳጅዶቹ ሓልና አሕዋል ትንሽ በጣም የሚያስፈራ እየሆነ ስለመጣ ማለት ነው። ህብረታችን፣ መሰብሰባችን፣ አንድ መሆናችን ነው የሚያድነን። በእስልምና አስተምህሮ ውስጥ ብዙ ነገሮች ከህብረት ጋር ነው የመጡት።
እንግዲህ በምግብ ደረጃ እንኳን እጅ የበዛበት ምግብ በረካ አለው የሚል ሃይማኖት ነው አይደል እስልምና። እንኳን ሌላውን ነገር ትተን ማለት ነው። ስለዚህ ኢንሻአላህ ሁሉም ወደ አቅሉ ይመለስ። አጥፊዎች የለንም ማለት አጥፊዎች የለንም ማለት አይደለም።
አለበት። ኮሚቴዎች ጋር ጨምርልኝ እባክህ እባክህ፣ እንደው ላስቸግርህ። ብዙውን ጊዜ ኮሚቴዎች በማያገባቸው ነገር ይገባሉ። በሐላልና ሐራም ጉዳይ ላይ ይገባሉ። ኮሚቴ የሐላልና የሐራም ጉዳይ ኢማም በዚህ በኩል ይሆን እንደዚህ ይሁን ይሄ አይደለም። ኮሚቴ መስጂድ የማስተዳደር ጉዳይ ነው ኃላፊነቱ በብዛት። እኔም ኮሚቴ ነኝ በመስጂድ። ምንድን ነው ችግሩ? የውሃ ችግር አለ፣ የሽንት ቤት ችግር አለ፣ የምንጣፍ ችግር አለ። ይሄን ነገር መቅረፍ ነው እንጂ ኢማሙ እንደዚህ አድርጓል ወይም ደግሞ ይሄ መዝሀብ ይሄ እንደዚህ ተብሎ ለምን ዱዓ አደረክ፣ ለምን ዱዓ አላደረክም፣ ለምን ቢስሚላህ አልክ፣ ለምን ቢስሚላህ አላልክም ብሎ ኮሚቴ ሊወስን አይገባ። እስልምና ነው እንጂ በኮሚቴ የተዋቀረ ነገር አይደለም የኛ ዲን።
ኸይር ሼህ ሁሴን፣ ፋታ ወስደን ተመልሰን እንመጣለን። ኮሚቴ ነበርኩ ስትል ሰማሁ።
ብዙ ቦታ መስጂዶች አካባቢ ኮሚቴ
ከፕሮግራሙ በኋላ እናወራለን። ተመልሰን እንመጣለን።
اللهم صل على محمد يا سر العالم يا سر الوجود محمد. يا ربي صل وسلم على أحمد الحادي شمس الفضلاء سيدي أحمد المحمود يا سر العالم يا سر الوجود محمد. أول الخلق علة التكوين سيد الرسل راكب المتين نقطة مدد الوجود يا سر العالم يا سر الوجود محمد. اللهم صل على محمد يا سر العالم يا سر الوجود محمد. ومن لولاه ما كان الأكوان وضع به وجوه الزمان فضله محيط ممدود يا سر العالم يا سر الوجود محمد. من فوق العرش وتحت الثرى فبنوره جرى ما جرى حق له الخلق أن يسود يا سر العالم يا سر الوجود محمد. اللهم صل على محمد يا سر العالم يا سر الوجود محمد. منشأ الحب سبب الرضا بهم من يأتي بهم مضى منه أنبار له يعود يا سر العالم يا سر الوجود محمد. عزة السلف مركز الشرف وبحر الندى من غير طرف من علم وفضل وجود يا سر العالم يا سر الوجود محمد. اللهم صل على محمد يا سر العالم يا سر الوجود محمد. شرفها وهلة آدم بشر الأنبياء حياة العالم له الرسل قبلة شهود يا سر العالم يا سر الوجود محمد. موسى وعيسى به بشرا يأتي بعدنا سيد الورى صاحب مقام المحمود يا سر العالم يا سر الوجود محمد. اللهم صل على محمد يا سر العالم يا سر الوجود محمد.
اللهم صل وسلم وبارك على محمد وعلى آل محمد. جزاك الله خير ወንድም ሙሐመድ፣ እንኳን ደህና መጣህ በድጋሚ።
እንኳን ሰላም ቆያችሁ።
ጀዛከላሁ ኸይር። መርሐባ ሼኽ። ቀደም ሲል እንግዲህ ሀሳብ እያነሳሳን ነበር። ህብረታችን፣ መተሳሰባችን፣ አንድ መሆናችን እሱ ነው የሚያሻግረን። ከዛ ውጭ ይሄ በየመስጅዱ ያሉ ጥሩ ያልሆኑ ነገሮችን ቀርፈን ለረመዳን የሚመጡ እንግዶቻችንን ወደ ሰፊ ሆነን በፍቅር እናስተናግድ የሚል አጠቃላይ መልእክት እንግዲህ ባለፈውም ሳምንት ለማንሳት ስንሞክር ነበር። እዚህ ውስጥ አስኳል አካላት አሉ ከተባለ ዱዓቶች፣ የዳዕዋ ስራ ላይ የተሰማሩ ወንድሞች፣ እንደዚሁም ደግሞ የመስጂድ ኢማሞች፣ ከዛ በኋላ ደግሞ አሁን ኮሚቴዎችም ሲነሱ ነበረ። ኮሚቴዎች አካባቢ እንግዲህ ሁሴን በግል የምናወራቸው ነገሮች ቢኖሩም ኮሚቴ መሆኑን አላውቅም ነበር እስከዛሬ። ግን ኮሚቴ በኢስላማዊ ጉዳዮች ውስጥ ጣልቃ መግባት የለበትም። እሱ ነገር ብዙ አያሳምነኝም። ግን አሁን ሰዓቱም ቦታውም ስላልሆነ ኢንሻአላህ እንተወዋለን። ለምሳሌ ልክ ያልሆኑ ነገሮች ሲነሱ ማን ነው ሊያስቆም የሚችለው ኮሚቴ ካልሆነ ልልህ ስለምችል ማለት ነው።
ከመለስኩኝ ደግሞ
ልንመላለስ ነው፣ ሌላ ኮሚቴ ሊያስፈልግ ነው። አሁን ይሄን ደግሞ ጉዳይ የሚያይ ስለዚህ
አጣሪ ኮሚቴ።
ሼክ ከኮሚቴ ጋር የሚገናኙ ብዙ ነገሮችን እርሱ ያውቃሉ። ለረጅም ዘመን መስጊድ ውስጥ በማስተማር ነው የሚታወቁትና የኮሚቴዎች ተግባራት፣ የኮሚቴዎች እንቅስቃሴዎች በእርግጥ ሁሉም እኩይ አይደሉም፣ ሁሉም ልክ አይደሉም ማለት አይደለም። በጣም ጠንካራ ኮሚቴ ያለባቸው መስጊዶች እናውቃለን። በቃ አበቃለት የተባለን መስጊድ ህይወት ዘርተውለት በቃ ሌላ ዓለም የሚያደርጉ ኮሚቴዎች አሉ። ተናበው የሚሰሩ፣ በጣም ተፋቅረው የሚሰሩ፣ ለሁሉም ሆደ ሰፊ የሆኑ፣ አንዱን አቅፈው ሌላውን አሳደው አይደለም። ለሁሉም አይነት አመለካከትና አስተሳሰብ በራቸው ክፍት ነው። የአረዳድ ጉዳይ የሚገባቸው ማለታችን ነው። ደግሞ በተቃራኒው አለ። በቃ ከአነሁ ሌላውን ሰው ሲያይ ሙስሊም የመጣ እንኳን የማይመስለው ኮሚቴም አለ።
ምን መሰለህ፣ ኢማምንና ሙአዚንን ያደራጁትና የፈጠሩት ነብዩ ናቸው። ኮሚቴ የሚባለው ነገር መቼ እንደተፈጠረ ማወቅ አለበት። በምን ምክንያት መቼ እንደተከለቀ መቼ እንደተፈጠረ ቢያውቁ ጥሩ ነው። ተዋቂው ጋር ተጨባጩ ጋራ የተፈጠረ ነገር ነው። ይሄ በእኛ እድሜ ነው። እኛ ልጅ ሁነን አንድ ነገር አስታውሳችሁኝ እና ሁሉም ነገር ያላህ ይመለሳል ባላት ፍቃድ ሆነና ደርግ ነው ጥሎብን ሄደው ይሄ ነገር ኮሚቴ የሚባል ነገር ያመጣ ጣጣ እነሱና
የቁጥጥር ኮሚቴ የደርግ የምን ኮሚቴ
መሬት ገዝቶ መቀበርና ኮሚቴን ያመጣው ደርግ ነው። ከዛ በፊት የለም። አሁን ለመሬት ገዝተህ ነው የምትቀበረው እኮ። ይህን ደርግ ነው ያመጣው። እንደ ደግሞ ይሄ speaker መጣ፣ ምንጣፍ መጣ፣ ተዚህ ጋር ሌባ ተያይዞ መጣ። ይህን ለመጠበቅ ኮሚቴ መጣ።
ኮሚቴ መጣ። ኮሚቴ
ድሮ ተዛ በስተፊት ጉዝጓዝ ነው። ምን ይሰርቃል? ምን ይሰርቃል? አሁን በሺህ ብር የተገዛ speaker መጣ፣ ምንጣፍ መጣ። ይህን ለመጠበቅ ነው፣ ይህን ለመቆጣጠር ነው ኮሚቴ ተፈጠረ።
ንብረት መጣ፣
እና ትዝ ይለኛል ገና ልጅ ሆኜ እና ኮሚቴ ተዋቅሮ ሸየው ሊያስቀሩ ተመደቡና መጡ። አንድ ሰባቱ ነው መጡና ማን ፈቅዶልዎት ነው ተባሉ። ሀጂ መሐመድ ራፊ ምናምን ምናምን ኮሚቴ ፈቅዷል። አሁን ሸህየው ኮሚቴ ማለት ሸህ መስሏቸዋል። አነ ማቀረአቱ ቢሉ ኮሚቴ አሉ።
በኮሚቴ
እኔ በኮሚቴ አልቀራሁም።
እውነታቸው
ሸህ ኮሚቴ አላቃቸውም።
እሳቸው ለማፌዝ እኮ አይደለም። ኮሚቴ ማለት ሸህ መስሏቸዋል። እኔ በኮሚቴ አልቀራሁም። እንዲህ ሳይግባቡ
ኢጃዛ የሚሰጠኝ ሸኼ ነው እንጂ በኮሚቴ ብቀራ እሳቸው ይሰጡኝ ነበር።
እንዴት ኮሚቴ አታውቁም? እኔ አላውቅም። እኔ ኮሚቴ አላቀራኝም። በዚህ ሲጨቃጨቁ እስከዚህ ድረስ ነው። ስለዚህ ምንጣፍ ማብራት እንዳይቆረጥ፣ ውሃ እንዳይቆረጥ፣ መብራት እንዳይሰረቅ የራበው የቀራውን ሸህ በዛው ማን እንዲያቀራው ምን እንደቀራ ራሱ ያውቃል። በዛው መብራት አለ። አንተ ዝም ብሎ የውዱ ሸርጥ ሳያውቅ ኮሚቴ ስለሆነ ብቻ አሁን እኮ ኹጥባ ሳንሱር ማድረግ ነው የቀራቸው እኮ።
ይሄ ነው የሚቀርበው።
ይሄን አታስቀራ፣ እንዲህ ያለ ኪታብ አታስቀራ ይላል።
ይሄ የእናንተ ስራ ነው።
እውነት ነው።
እንደዛ ያለ ኪታብ አታስቀራ። ሐዲስ ቀርቷል አልቀራም።
ምኑንም ሳያውቅ
ሐዲስና ሐዲስ እኮ አያውቅም። ሐዲስ አታስቀራ። ሐዲስና ሐዲስ እኮ አያውቅም። ሐዲስ አታስቀራ። እንዲህ ያለው ሐዲስ ይህ እንደዚህ ያለ ሐዲስ አይቀራ።
ሐዲስ ማለቱ ነው። የእናንተ ስራ።
ስለዚህ ብዙ ጉድ አለ። ስለዚህ ለማንኛውም እንዲያው መስጂድ የገባን ሰዎች ተኛው ጀምሮ እናስተካከል ብለናል። መእሙም ለመስጂድ መስኮት አይከፈት፣ ብርድ በሽተኛ አለብኝ ዝጋ በሚጠሉ ሰዎች እኮ አሉ። መስኮት አትክፈቱ፣ ይሄኛው ይሞቀኛል፣ ይሄኛው ይበርደኛል።
አውቶቡስ አደረጉት።
ስለዚህ እንዲህ ያለ አመል ያለበት ውጭ ስጌድ
ንፋስ የፈለገው
ውጭ ገብቶ ይሄኛው ይከፍታል፣ ይሄኛው ዝጋ ያለ ይሄኛው አትክፈት የሚጣሉ እኮ አሉ። ችግር እኮ የኢማሙ ብቻ አይደለም እኮ ብዙ አህዋል አለ ኢኽላስ የሚያሳጣ ባህሪያችንን ገርዘን ረመዳን ከመምጣቱ በስተፊት ብዙ ባህሪ አለ። መስጂድ ገብቶ መስኮት ክፈቱ፣ ይሄኛው ዝጉ፣ ኻዲም የሚያስቸግር አለ። ብዙ ነገር አለብን። ለሰው ብለን የምንኖር አይብ እንኳ ብናይ ብንሰትር ብንተላለፍ። አንድ ቂሳ ልንገራችሁ ጊዜ ካለን ለሰው ብሎ መኖር እንዴት እንደሆነ። ሰውየው ሴትዮዋ አረገዘ፣ በታብዮች ዘመን ነው እና በዝሙት ነው ተደፍራ ነው። ቤተሰቦቿ፣ ወንድሞቿ፣ አጎቶቿ የተከበሩ ሰዎች ናቸው። አዋረርሽን ብለው ቆጡኛል ብለው ይገሉኛል ብላ ፈራች። አላህን የሚፈራ ሰው ማን ነው ብላ ጠየቀች። በጣም አላህን የሚፈራ ሰው አህለል ኸይር እንደው አላህን የሚፈራ ከሌ ነው ብለው ተጠቁማት እና እንባላሉ አህመድ ብኑ መህዲ ብኑ ርስቱም ይባላሉ።
ሩስቱም ነው ሀገራቸው።
እና በኋላ ቤተሰቦቿ ሆዷ እየገፋ ሲመጣ ቴት ነው ሲሏት፣ እኔ እኮ ሚስት ያለው ልጅ ያለው እንዴት ታግቢያለሽ ትሉኛላችሁ ብዬ ነው እንጂ ከእሳቸው ጋር እኔ ካርጌያለሁ አለች። እንግዲህ በሸሪዓ በምን አለ አይደለም በሐላል ነው ያረገዝኩት ብላ መጣችና አላህን ፈወት ማለት ሰምቻለሁ፣ ሰትሩኝ፣ አይቤን ሰትሩኝ አለች።
እንዲህ ብዬ ተናግሬያለሁ።
ሹፍ ተመልከት፣ መሸከም የማትችለው ነገር ነው ይሄ። መቼ አታሳፍሩኝም ይገሉኛ ብዬ በእሷ ማኝቻለሁኝ አለች።
ዋስትና እንደመጠየቅ ማለት ነው።
እና የኔ ልጅ ነው በሉ እኮ ነው።
አዎ ነው።
ሹፍ ከባድ እኮ ነው። ለአላህ ብሎ አይቤን ሰትሩኝ አለች። በኢህአዴግ አምላክ ትበላቸው እንዴ? አላህን ትፈራለሁ ማለት ሰምቻለሁ፣ አይቤን ስትሩኝ አለች ብላ ሄደች። ደግሞ ዝም አሉ። ወሬው ተወርቷል። የእሷ ቤተሰቦችም አውርተውታል። የሰማ ሁሉ አውርቷል። ልጁ ተወለደ። ልጅ ወለድ ካሉ እንኳን ደስ አለህ አልዎት። ዝም አሉ ይሳቁ። መን ሰተረ ሙስሊመን የነብዩ ሐዲስ ገርቷቸዋል። መን ፈረጀ ኩርበተን የተጨነቀን ሰው የፈረጀ ሰው ፈረጀ አላሁ ኩርበተን ሚን ኩረቢ የአኼራ ጭንቀቷን ላይ ይፈርጀዋል ብለዋል ነብዩ አይደል? ይሄን ዋጥ አድርገው ተወለደ ወለድ ካሉ ወለድ ካሉ አሉት። እሳቸውም ይደርሳሉ እንግዲህ ወአልመውሉዱ ሪዝቁሁና ነው አይደል ቁርአኑ። የወለደ አባት ሪዝቅ ይቻል ነው አይደለም? ተቆራጭ አረጉ። ሹፍ አላህ የኔን አይብ ተሰትረዋል፣ እኔ አይብ እየሰተርኩ ነው። ይሄ ልጅ አድርጎ አባቴ ነው ካለ ከልጆች ጋር ሊወረስ ነው። ለሴቶቹ አጅነብይ ነው። ሴትም ተሆነች ለወንዶቹ አጅነብይ ናት። እኔ አይብ ለመሰተር ነው፣ እንዳትፈዱኸኝ አላህን ትፈራለሁና ሰትሩ ይበላኛለች፣ በአንተ መታብኛለች። 2 ዓመት ተቆራጭ አረጉ። ቀለብ ሰፈሩ። ሹፍ በ2 ዓመት ልጁ ሞተ። ሰው ሁሉ እየመጣ ለቅሶ ደረሳቸው። አዞም አላሁ አጅረክ ልጅ ሞተበት አሉ። አሚን ብለው ዝም ነው። አታ ምን ይባላል? አሁን ይሄ ሚስጥር ቢዋጡ አጋልጧት አላጋልጧት?
አጋልጧት።
መን ሰተረ ሙስሊመን የነብዩ ሐዲስ የገዛቸው ሰዎች፣ ሱና የገዛቸው ሰዎች፣ ሱናን የገዙ ሳይሆን የገዛቸው፣ ሱና የዳኛቸው፣ ሱናውን የዳኙ ሳይሆን የዳኛቸው፣ ተቅዋ የዳኛቸው ሰተሯት። ታሁን በፊት ተነጋግረናል። አቡል አሶም ሐቲም ብኑ አሶም ሐቲም ብኑ ዩሱፍ ነው ስማቸው። እሳቸው ፈትዋ ሲጠየቁ ለፈትዋ ሰው ናቸው። ቁጭ ብለው ነው ፈትዋ ልጠይቅ መጣ። ቁጭ በይ ቁጭ በይ ቁጭ ስትል እንዲያጋጣሚ የሆነ ነገር አመለጣት። ደነገጠች። ስትደነግጥ ምን አሉ? ሀሳብ ላስቀይሩ ምን አሉ? ጭንቀቷን ሊገፈል ያስፈለጉና ጮክ ብለሽ ንገሪኝ አልሰማሽም ሲሏት ደስ አላት። ሸህ አልሰሙም ማለት ነው። ሹፍ ደስ አላት። አሁን ጭንቀቱ ለቀቃት። ጮኻ ተናገረች። እሳቸው ሲጮሁ እሷ ስትጮህ፣ እሳቸው ሲጮሁ ሲጯጯሁ ሌላ ፈትዋ ጠያቂ መጣ። ሸህ ዛሬ ደንቆረው አድሯል ማለት ነው። ያም በተራው መጮህ ጀመረ። እንግዲህ ጩኸታቸውን አይቀንሱ፣ እሷ ማጋለጥ ነው። በዛው መጮህ ጀመሩ። ጯሂ ሆነው ቀሩ። ጯሂ ተባሉ። የእሷን አይብ እሰትራለሁ ሲሉ ለእሷ ሲጮሁ ሸህ ለካስ ጆሮን ዞት ነው ታልጮሁ አይሰሙም ብለው ያም ይጮሃል መጮህ ጀመሩ። ያም ይጮሃል መጮህ ጀመሩ። ተደቂቃ በስተፊት ሲጮህ የነበረ ሰው አሁን ቀስ ብለህ መስማት ምን ውሸት አይሆንም?
ሱብሃነላህ። ቀልቧን ጠበቁት።
ቀልቧን ጠበቁት። አይብ የሚሰትሩ መን ሰተረ ሙስሊመን ማለት ምን ይሄ ነው።
የሙስሊሞችን ቀልብ መጠበቅ
ስለዚህ እንዳው ዘንድሮ ረመዷን አይቶት የማያውቀው ባህሪ የማርሽ ለውጥ ብለናል አይደል? አይቶት ኻዲሞቹም ኢማሞቹም ሙአዚኖቹም ኮሚቶቹም እንዳው ረመዷንን መጾም 40 ዓመት የጾም አለ፣ 50 ዓመት የጾም አለ፣ 50 አለ፣ 60 ዓመት የጾም አለ። 60 ዓመት ሙሉ አይቶት የማያውቀው ረመዷን 40 ዓመት ሙሉ ኧረ የዘንድሮ የተለየ ነው እስከሚል ድረስ እስኪ ለመስጂዱም ለቁርአኑም ለመስጂዱ ለረመዷኑም የባህሪ ለውጥ ብናመጣ የተሻለ እድል እናገኛለን ብዬ አስባለሁ።
ባረከላሁ።
ይሄ በመላው ኢትዮጵያ በመላው ዓለም ቋንቋችን በደረሰበት ቦታ ሁሉ ይሄ መልእክት እንዲደርስ እንላለን። ሁሉም ቦታ ላይ ያለን ያዳምጥን ሰዎች ይህንን ጉዳይ ሌሎቹ መልሰን መንገር መቻል አለብን። ነገሮችን ማስተካከል እንጂ የኛ ኃላፊነት ነገሮች እንዲበላሹ ማድረግ መሆን የለበትም። ሰዎችን በጥሩ አኽላቅ መቀበል፣ መስጂዶችን ማሳመር እንጂ እኛ አዛ ሰዎችን አዛ ማድረግ መቻል የለብንም። መቆጣት፣ መረበሽ፣ ህፃናት ወደ መስጂድ ሊመጡ ይችላሉ። ይሄ የረመዳን ወቅት ነው። ብዙ ነገር ሊቀስሙ ነው የሚመጡት። ህፃናት ሊሯሯጡ ሊረብሹ ይችላሉ። ጦሃራ ላይጠብቁ ይችላሉ። የእነሱንም መሰተር የእኛ ኃላፊነት ነው እንጂ ልጆችን ማደናበር፣ ወደ መስጂድ እንዳይመጡ ማድረግ፣ መምታት እኛ ተገርፈን ያደግንበት ነው። ያንን መድገም በጭራሽ አያስፈልግምና በጥሩ ሁኔታ ረመዳን እንድንቀበለው ስራችንን መስራት አለብን። ኡስታዝ ጥሩ መልእክት አስተላልፈውልናል። ማሜ
ይኸው ነው። የወንድም መሐመድን ደግሞ ሌላ መድሕ እንስማና እንሰነባበታለን በዱዓ።
መርሐባ
اللهم صل وسلم، اللهم صل وسلم وبارك عليه። እስኪ መለስ ብዬ መናቂብ ልቅራ የሰይድ ዑመርን የጀግኖችን አውራ፣ ገና መጣ ሲባል ኸበሩ ሲወራ ያረገወት ነበር ሀላ ሱካራ። እንዴት ያልጎበዝ ነው እንዴት ያለ ወንድ ከሰይድ ዑመር ጋር የሚወራረድ። አላህ ከኸለቀው ከዛ ሁላ ጁንዲ ካለው በቀር መጅኑን ታለው በቀር እብድ የነበሩት ሁላ በነ ነቢ ሙሳ ዛታቸው ሲቀበር ስማቸው ተረሳ። ዑመር ኢብኑ ኸጧብ የሆኑ እንዲሁሳ ይኸው አላለቀም ቢወሳ ቢወሳ። ወባሪክ ኢማሙ አህመድም ጀግና እኮ ነበሩ። የኩላ ተባለ ማን እንደ ዑመር የከፈተው አገር ልክ የለውም ቁጥር። ቁመቱ አንቢያ ነበር መልኩ የቀዳማ እልም አድርጎ አጠፋው አያሌን ጠማማ። ወባሪክ ወዲህ ባላባት ነው መሰረት የጌታ፣ ወዲህ ዛሂድ ነበር አዱንያን የፈታ፣ ይቆጥር ነበረ ስለ ሽኩሌታ። አመጠኛ ሁሉ በሱ እጅ ተፈታ። ወዲህ ጉልበታም ነው አንድ ብሎ የሚጠራ፣ ወዲህ ጀግና ነበር እሳተ ገሞራ፣ ወዲህ ተቂ ነበር ጌታውን የፈራ። የነቢ ሙጅዛ ሲረባውና ሰተት ብሎ ገባ ሸሃዳ ያረገና። ሁሉም ብለዋሉ ፈቁልተ ሶፈና አዱሃ ነበር ያመኑበት ወቅት እዛው ተቀምጠው ደረሰ ሶላት። አዛን የለም ነበር ጮኸ ከዛ ፊት ያ ረሱሉላህ ብለው ጠየቁት። ዲኑን አውጣ ብሎ አላህ የላከወት ምንድን ነው ብላቱ ድፍት ያረገወት አሉት የላከኝ በይፋ ነው በሲር ላኪን እኔ በሆን ፈራሁ ኩፋር እንዲያሮጋቸው አጣሁኝ አንሷር። ረዲየላሁ አንተ ያ ዑመር ወባሪክ አለይህ። اللهم صل على روح الوجود وسلم عليه።
ባረከላሁ ፊክ። ታላቁን ሰሓባ ዑመርን በስንኞች ውስጥ እያየን ነበር። ጀዛከላሁ ኸይር ወንድም ሙሐመድ። ኸይር ሼኽ፣ እንግዲህ ማጠቃለያ ሀሳብ የምንሰጠው አይኖርም። ቀደም ሲል የተነገሩት ነገሮች በጣም ምክር እንደውም የበዛባቸው ፕሮግራሞች እየሰራን እንደሆነ አስባለሁ። ጉዳዩ በጣም ጭንቀታቸውን ነው አይደል የሚያሳየው። በጣም ጭንቀት አለ። የሚመጡ በጣም ብዙ ወንድምና እህቶች አሉ። ወደ ሰፊ ሆነን በፍቅር እንቀበል ነው፣ እሱን የሚያድነን ነው ዋናው ሀሳብ። ኢንሻአላህ ሁላችንም በዚህ ላይ እንግዲህ አላህ ያግዘን፣ አላህ ያበርታን። የባህሪ ማርሽ ይቀየር ተብሏል። የባህሪ ማርሽ ይቀየር። መርሐባ፣ በዱዓ እንውጣ ሼኽ።
الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم نسألك الهدى والتقى والعفاف والغنى. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها. اللهم ارزقنا علما نافعا وقلبا خاشعا ومغفرة وعيبا مستورا ورزقا واسعا وحلالا طيبا وبدنا صابرا ولسانا ذاكرا وعملا صالحا وعقلا كاملا وزيادة في العلم وبركة في الرزق وتوبة قبل الموت وشهادة عند الموت ومغفرة بعد الموت ونجاة من النار. اللهم بارك لنا في شعبان وبلغنا إلى شهر رمضان. اللهم اجعلنا أهلا لصيامه وقيامه يا رب العالمين أرحم الراحمين. يا حي يا قيوم يا ذا الجلال والإكرام، يا حي يا قيوم يا ذا الجلال والإكرام، نسألك العفو والعافية والمعافاة الدائمة في الدنيا والآخرة. اللهم إنا نعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك برحمتك أرحم الراحمين. الحمد لله رب العالمين.
اللهم صل وسلم وبارك على محمد وعلى آل محمد።
የተወደዳችሁ ተመልካቾቻችን ወደ ቢስሚከ ናሕያ ወደ ምዕራፍ 2 እንሸጋግራለን። ከኡስታዝ ጋር የነበረን ቆይታ በዚሁ ይጠናቀቃል። አብራችሁን ቆዩ።